ምን አይነት ድምፃዊ ነው? ቅድም እንዳልኳችሁ መመስከር የሚችል፣ ሌሎችን ገምግሞ ሲናገር እንኳን ውስጥ ገብቶ የዛን ሰው ችሎታ እንዴት እንደሚናገረው።
ጥላሁን የተለየ የሚያደርገው የጦርነት ዘፈን ካመጣህለት አባረ በለው በል ካልከው በደንብ ያመጣዋል። ሞናሊዛ ነሽ ካልክ ሞናሊዛን ያሳያል። ያም ሲያማ በል ካልከው በደንብ ይላል። ዋይ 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 ሲሉ በል ካልከው ሁሉንም እንደ ራቸውና እንደ መልካቸው የማስቀመጥ፣ ቅድም ለዚህ ነው art የሚለውን ነገር 100% ለሱ መሰጠት ይችላል ብዬ ያልኩት ለዚህ ነው። ሁሉንም ነገር የመግለጽ፣ እኔ አሁን እዘፍናለሁ፣ መዝፈኔን ብቻ ይሆናል የማየው። እሱ ግን ሲዘፍን እንዴት መዝፈን እንዳለበት፣ እንዴት ማቅረብ እንዳለበት ከነ ሁሉ፣ ስለ ሞናሊዛ ሲዘፍን እንደነገርኩ ሞናሊዛን አጠገብህ ያለች እስኪመስል ድረስ ነው የሚያደርገው። ሀሜታ መሆኑ የሚለው ዘፈን እንደዚህ እንደዚህ ነገር ምናምን ሲል በጣም ነው። አዎ፣ ቴክኒኮቹ ከሚገባው በላይ። ኧረ ሰዎች ባትነኩኝ ምን አለበት ባካችሁ እንደዚህ ሲል በቃ ማንም ሰው ሊለውና በቃ ምን ብዬ ነው ይግለጽልህ? ይሄ ነገሩ ነው ከአርቲስቶች ሁሉ የሚለየው።
የሚገርማችሁ ማዲንጎ አግብቶ ነበር። ዘፈን በጣም ነው የሚወዱ። ሲወድ ለስራ ብቻ ስለሆነ አይደለም። ሰርግ ይሁን፣ ቤት ውስጥ ይሁን፣ ከጓደኛ ጋር ይሁን፣ ትልቅ ሻይ ይሁን፣ ሁሌ አንድ አይነት ነው እና ሰርጉ ላይ እሱ ዘፋኝ አይደለም፣ ማነው ሙሽራ አይመስልም። የሚገርማችሁ ቅድም እንዳልኳችሁ በጣም challenge ስለማረገው ድምፅ የለህም ብዬ አንድ answering machine ላይ መልእክት ተወልኝ። ማለት መልእክቱ በድምፁ ዘፍኖ ነው። እኔ ጥላሁንን እንደምወድ ስለሚያውቅ ከጥላሁን ዜማ ላይ መርጦ ዘፈነና ላከልኝ። ከላከልኝ በኋላ እመን አለኝ።
ደግሞ ይሄን ደግሞ ስቱዲዮ ሰሩ ልበለኛ አልችልም። እኔ በሞባይል ላይ መቅዳት ማመን እኮ ነው። በቃ ማመን እኮ የጥሩ ነገር ምልክት ነው ይባላል እና ይሄ የሚለውንም እንዳመንከው ማለት ነው። ስለዚህ ይህንም ደግሞ በሞባይል መቅዳት መብቴ መሆኑን ለማረጋገጥ ነው።
ይሄ በሞባይል የቀዳልኝ ምን ይመስላችኋል? እንዳለ ድምፁን ብቻ ላሰማችሁ ይችል ነበር፣ ግን ለማየት እንዲመች ብዬ ቪዲዮ በላዩ ላይ አድርጌበታለሁ እና ይሄ በድምፁ የተወልኝ ነው።
አጥንት የሚከስከስ ደም የሚፍሰስላት እንጃ አገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጃ አገሬን ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንድ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬን ጭራሽ አይደፍራትም ጠላት። የአገሬ ሴቶች ሴት ወንድ ታጠቆ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
አብሬያችሁ ባለቅስ ደስ ይለኛል፣ ግን ስሜቴን እየዋጥኩ ነው የማደርገው። እንድታውቁት ነው፣ እንድታውቁት ነው። እና ብዙ ጊዜ challenge ሳደርገው፣ ለምሳሌ ቴዲ ታደሰ በአንድ ወቅት በቤተ ክርስቲያን ተሰብስበን አርቲስቶች ዘመርን። በዛን ጊዜ ከዘመርነው ውስጥ ጎልቶ የወጣው ቴዲ ታደሰ ነበር። I think ያያችሁት ይመስለኛል። ቴዲ ይሄን ዘምሮ ነበር።
የአዳም መመኪያ የሔዋን አገር አንቺ አይደለሽም ወይ የቅዱሳን ክብር? ሰላም ተዋሕዶ፣ ሰላም ኦርቶዶክስ። የአትናቴዎስ ሐውልት የዲዮስቆሮስ።
ይሄንን አወጣን እና ሲደውልልኝ አትችልም አልኩት። እዚህ መድረስ አትችልም። በጣም እልሁና እንትኑ ደስ ይለኛል። እንዲህ አድርጎ ላከልኝ።
ሰላም ተዋሕዶ፣ ሰላም ኦርቶዶክስ። የኃጢአቴ ዋስ አንቺ አይደለሽም ወይ ታቦተ ቅዱስ? የአዳም መመኪያ የኃጢአቴ ዋስ አንቺ አይደለሽም ወይ ታቦተ ቅዱስ?
የሚገርማችሁ አሁን ይሄ ስቱዲዮ ውስጥ ምናምን ውስጥ ሲሆን ይገባችኋል ምን እንደሚመስል። ግን የትም ይሁን ማዲንጎ የትም ይሁን አንዳንድ ነገር private ነው። እንደ ወንድም እንደ ጓደኛ ቤት መጥቶ ከኔም ጋር ከጓደኞችም ጋር ይጫወታል። ግን በየትኛውም ጊዜ ነው የምላችሁ፣ በየትኛውም ጊዜ እንዴት ለሙዚቃ የትም ቦታ ይሁን እንደማይመርጥ ችሎታውን ደግሞ አብራችሁ እንድታዩትም ነው።
ሳላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ አንቺም አልወደድኩት ማንደድ ማጥፋት አዲስ የኔ ቆንጆ። የወዳጄን ነገር ሳስበው መምጣቷም መሄዷም ህልም ነው። የቱን እንቆቅልሽ ፈቺው ማን ነው? ትናንቴን የገላ ዛሬ የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገና ከሰል ቀን ማብቀል። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ።
ጎዳናው ጎዳናው
ጎዳናው ጎዳናው መንገድ አንድም የሚጠላ ያመጣል
አንድ የሚወደድ አንድም የሚጠላን ያመጣ አንድ የሚወደድ።
አለን እንላለን፣ እንደዚህ እንለያያለን። መቼም በዚህ ምድር ላይ ደጋግሜ ደጋግሜ ያየሁት በጎ ከሆን እግዚአብሔር ቅርብ ነው። ጥሩ ከሆን በጣም እግዚአብሔር ቅርብ ነው። ይሄን የመከራ ዘመን የሚያሻግረን ይመስለኛል። ግን ስንቶቻችን ልባችን ክፍት ነው? ስንቶቻችን ልባችን ለፍቅር ተዘርግቷል? ለማንኛውም ይህን ፕሮግራም ለማዘጋጀት አጭር ጊዜ ነው። እንደምታውቁት ከትናንት ወዲያ ነው ያረፈው አይደል? 2 ቀን 3 ቀን። በዚህ ጊዜ ውስጥ ተሯሩጠው ይሄ ፕሮግራም እንዲሳካ ያደረጉትን ሰዎች እንዳመሰግናቸው ፍቀዱልኝ። አዲስ፣ አብርሃም ብዙነህ፣ ኤልያስ ፍቅሩ በጣም ማመስገን ስላለብኝ ነው። ብርሃን አወል፣ ሙኒር መሐመድ፣ እነዚህ በእውነት አዳራሽ በመፈለግ በመሯሯጥ ብዙ ስራ ሰርተዋል። በጣም አጭር ጊዜ ነበር። እንደምታውቁት ሁላችንም የማዲንጎ ወንድምና እህት ካናዳ ይኖራሉ ስለተባለ እዛ ለመሄድ ለቅሶ ለመድረስ van እየፈለግን እያለን በአጋጣሚ አልችልም ካልቀበርኩት ሞቼ እገኛለሁ አለ ወንድምየው። እሱን ወደዚህ አምጥተን ምክንያቱም ለቀብር ለመድረስ ከቶሮንቶ ዋሽንግተን መጥቶ ሮብ ሐሙስ ጠዋት እንዲገባ ነበር። ብዙ ፈተና ገጥሞናል። ፈተናውን ያለፍነው በእግዚአብሔርና በተለይም የኢትዮጵያ አየር መንገድና የኢትዮጵያ ኤምባሲ በእውነት ተባብረውን ያሬድ ለቀብሩ እንዲደርስ ሆኗል። በተጨማሪ መስፍንን ታውቁታላችሁ። ድምፃዊ መስፍን ጓደኛው ነው። እስከ መጨረሻው ፋሲል እና እሱ አስቸግረውን ነበር ኤርፖርት ውስጥ። እነሱን አረጋግተን ከኤርፖርት ወጥተን ወደ parking lot ስንሄድ እንዴት እንደሾለከና እንደሄደ አላውቅም። በአንድ ቱታ ፓስፖርቱ መኪና ውስጥ ነበር። እንዴት አድርጎ ትኬት እንዳገኘም አላውቅም። ልክ እንደዚህ እንደ ታክሲ ዛሬ ጠዋት አዲስ አበባ ሆኖ ንግግር ሲያደርግ አየሁት። ወንድሙ ተነስቶ ሲሄድ እኔ ካልሄድኩ እሱ ስጋ ስለሆነ እኔ እንዴት ልቅር ብሎ ነበር ከኔ ጋር የሚታገለው። ሐሙስ ተሰብስበን ስለምናለቅስ አይዞ እያልኩ እያበረታታው ዞር ብሎ አዲስ አበባ ደርሷል። እና በማዲንጎ ለዚህ መድረስ ጥረት ያደረጉልን ሰዎች አሉ። መታሰቢያ ካሳ፣ ውሃ፣ ዳቦ፣ ቆሎ፣ ሁሉን ነገር በነፃ ወይም ከፍለው ለዚህ ፕሮግራም አቅርበውልናል።
በጣም ነው የማመሰግነው። የአለላ መጽሔት ምረት እዚሁ አዳራሽ ውስጥ አለ። ካርዱን በነፃ ነው ዲዛይን ያደረገልን። ስነግረው በእውነት በእውነት ከልብ ነው የማመሰግነው። አለማየሁ ግዴታም ቢሆን አለማየሁ ገብረ ሕይወት እንደምታውቁት እኛ ኢትዮጵያውያን ብል ደስ ይለኛል። ኑዛዜ አናቅም። ብንሞት ብለን ታሪካችንን ምናምን ያለንንም ገንዘቡን እሺ እንደብቀው ምንም አይደለም። እንደው at least የሚነበብ ነገር ትተን አንሄድም እና ድንገት ጻፍ ነው ያልኩት። እንዴት አድርጌ ያለኝ የሆነ የሸገር interview አለ፣ እሱን እየሰማ ታሪኩን አውጥተህ ለነገ መድረስ አለበት ነው ያልኩት። በአንድ ቀን ነው ያደረሰው። አሌክስ ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ሴት አርቲስቶቻችን ሁላችሁንም ከልብ አመሰግናለሁ። ሰው ረስቼ ከሰው ጋር እንዳልጣላ ንገሩኝ። ኦ ምስክር ፎቶ ምስክር እነዚህም ፎቶግራፎች አዘጋጅቶ በነፃ ያቀረበልን ነው። ከልብ ከልብ እናመሰግናለን። የተባበራችሁን በሙሉ። ማዲንጎ ይሄን ፍቅር deserve ያደርግ ነበር እና በመምጣታችሁ በእውነት በእውነት ለእያንዳንዳችን ነገ ቀባሪ ለምናጣው ተስፋ ሰጥታችሁናል። ቢያንስ እንደምትቀርቡን እንደምትቀብሩን እርግጠኛ ነኝ። ከዚህ ባልፎ ብዙ መናገር አልፈልግም። እኔ መናገር ብዙ አልፈልግም ነበር፣ ግን ማዲንጎ ሆኖብኝ ነው እዚህ የመጣሁትና የምናገረው። ታውቃላችሁ፣ social media የሚባል የኢትዮጵያ ጸር አሁን ከዚህ ስንወጣ ስንት ነገር ተጠምዞ የገበያ የንግድ እንደሚሆን ታውቁታላችሁ። አንዳንድ ሰው ከዘመኑ ጋር ነው አብሮ የመጣ ነው፣ ምንም አይደለም፣ ለምን እንዲህ ትተቻለህ ይሉኛል። ከዘመን ጋር ኤድስ መጥቷል። ከዘመን ጋር ኮሮና መጥቷል። መከላከያ አለው። ታውቃላችሁ፣ ማዲንጎ ወንድም የወንድሙ ሞት ፌስቡክ ላይ እንዳነበበው እንዴት ማን ነው የወሰደብን? ማን ነው የወሰደብን? ወላጅ ሳይሰማ አንድ 10 like ለማግኘት ተብሎ የሰው life እንደዚህ miserable ማድረግ ምን ሆነናል? እስቲ እንመርምር ጎበዝ፣ እያንዳንዳችን እንመርምር እየሆን ያለ ነው። ለቅሶ ላይ ተሄዶ ቀብሩ ላይ ሰልፊ ነበር። ሰው እንዴት በሚያለቅስበት ጊዜ ለ emotion control የለውም። የሰው እንባ zoom አድርጎ ቀርቦ እንዲህ አይነት ንግድ ነው የተጀመረው። ይህ የዛሬው ፕሮግራም ከኔ ንግግር ከአንዳንዶቻችን ንግግር ተለቅሞ የቲክቶክ መጫወቻና መሸቀጫ ነው። እግዚአብሔር ልቦና ይስጠን። መቼም ይህ የምለው ነገር በቃ ከእግዚአብሔር በቀር በዚህ ምድር ላይ እኔ መፍትሄ የሚሰጠን የለም ይመስለኝ ነበር። በሰው በምን እግዚአብሔር ብቻ ነው ኃይል ያለው። እግዚአብሔር እንደኛ ክፋት ሳይሆን የምሬን ነው፣ እንደሱ ደግነት ይቅር ይበላል። እኔ የምሬን ነው የምነግራችሁ። እኔ ስለ ኢትዮጵያ አልናገርም። ይችም ቃል ራሷ ንግድ ናት። ነገር ኦ የሆነ ነገር አለ ማለት ነው ያልነገረን ምናምን ይባዛል፣ ይመነዘራል። እያንዳንዳችን ራሳችን ለማሸነፍ አቃተን።